ምን ያክል ጥልቅ ስም እንደሆነ፣ ትልቅ ስም እንደሆነ መቼም ብንረዳው ስንረዳው የምናውቀው ነው የሚሆነው። እና ደቂቀ ሐዋርያት የሐዋርያት ተከታዮች፣ የሐዋርያት ልጆች ተብለን እንጠራለን። እንዲህም የምንባልበት ምክንያት እንደው በመጀመሪያ ለትሕትናም ብቻ ሳይሆን ሐዋርያትን መስሎ የማስተማር አቅማችን በጣም በብዙ ነገሩ አናሳ ስለሆነ፣ እውነት ለመናገር እንደ ሐዋርያት ታስረን የታሰርንበትን ቦታ ሁሉ እያስተማር፣ የደረስንበትን ሁሉ እያስተማር፣ የእስር ቤቱ እንኳን በር በራሱ ጊዜ ሲከፈት ሰውየው እንዳይሞት አለን ከዚህ አይዞህ ራስህን እንዳታጠፋ ብለው አስተምረው መልሰው እንዴት ያለ ነው ይሄ! እና ዘመኑ ራሱ ዘመነ ሐዋርያት፣ ዘመነ ሐዋርያውያን አበው፣ ዘመነ ሰማዕታት፣ ዘመነ ሊቃውንት እያልን የምንጠራበት የራሱ የዘመን አክፋል በቤተክርስቲያናችን ስርዓት ያለ ሲሆን፣ ግን ደግሞ ሐዋርያት በዘመናቸው ያሉ እንኳን ሌሎች ሐዋርያት 70 አርድእት ተብለው ነው የተጠሩት እንጂ ሐዋርያት 12ቱን ሲሆኑ 72ቱ ደግሞ አርድእት ተብለው፣ አርድእት ለምን ከክርስቶስ እየተማሩ ደግሞ ከሐዋርያትም እግር ስር የተማሩ ናቸው። እነዚህ አሁን ማርቆስን ንብ እንለዋለን። ቀድሞ ከጌታ ኋላ ደግሞ ከሐዋርያት ተምሯል። ከዚያ ደግሞ የሚያስተምረው ካገኘ ይማራል። እና ምንድን ነው ሐዋርያ ማለት? በመንፈስ ቅዱስ ተገልጦለት አንድ ጊዜ አውቆ አጠናቆ ሌላ ሳይሻ የሚቀጥል የሐዋርያት ከጌታ ጋር መዋል በመንፈስ ቅዱስ ደግሞ መዋጀት የሚፈልግ ነው። እንዲያው ደርሶ ተነስቶ ሱፍ ከነከረባቱ ደርንቆ እኔ ሐዋርያ እገሌ እባላለሁ ማለት ምን ያክል የድፍረት ጥግ እንደሆነ በእውነቱ እግዚአብሔር የሚያውቀው ነው። ለማንኛውም ግን እንትኑ ይሄ ነው፣ መስመሩ ይሄ ነው። አሁን በአባቶቻችን ለዚያ ነው ነቢይ ገሌ የሚል የቤተክርስቲያናችን ቅጥል የለም። ሀብተ ትንቢት ተሰጥቶታል ሊባል ይችላል። ለምን ትንቢት መናገር የቻለ አባት ስናገኝ ሀብተ ትንቢት ተሰጥቶት ትንቢት ተናግሯል እንላለን። ነቢይ ነው ግን አንልም። ያ ማለት ምንድን ነው? ነቢይነት የእነዚህ የደጋጎቹ ስለሆነ እና አሞጽ የኢሳይያስ አባት ነው። ኢሳይያስ ነቢይ ይባላል። አሞጽ ግን ደቂቅ ነቢይ ነው። ከደቂቀ ነቢያት አንዱ ነው። ምክንያቱም አባቱ ከልጁ አንሷል ማለት ነው። ይሄ እግዚአብሔር በሚያውቀውና በክብሩ ነው። አባቱ እንኳን ልጄ እየተጠራበት ይህን ስም ልጠራበት አላለም። ምክንያቱም ሀብት ከእግዚአብሔር የሚሰጥ ሀብት በቀዲመ ዓመታት ወይም በዕድሜ መቅደም አይደለምና ማለት ነው። ስለዚህ እነዚህ አባቶቻችን ግን እውነተኛ ሐዋርያት ናቸው። ጌታችንም ሁሩ ወመሐሩ ብሎ አስተምሯቸው ሐዋርያነት መስክሮላቸው፣ እነሱም ደግሞ ያን የተሰጣቸውን ሐዋርያሁ ለኢየሱስ ክርስቶስ ብለው መስክረውልን፣ የቅዱስ ጳውሎስ ሰኮና እግሩ ሶስት ጊዜ ወልቆ ወድቆ ሲያስተምር፣ እንዲያውም የታሪክ ምሁራን እንደሚሉት በዚህ በአረቡ ዓለም እየዞረ እንግዲህ አረቡን ዓለም ያስተማረ ቅዱስ ጳውሎስ ነው። አልፎ እስከ ቻይና ድረስ ሄዶ ቻይናን አስተምሯል። እና ሶስት ጊዜ የእግሩ ሰኮና እየወለቀ ሲወድቅ አንዱ የእግሩ ሰኮና ወልቆ የወደቀበት ቦታ ቻይና ናት ትባላለች። እና እንዲያውም የእኛን ሀገር እግዚአብሔር ይጠብቃታል ምንም አትሆንም እያልን ዝም ብለን እንቅልፋችን ድሪቷችን ጨምረን ለተኛን ሰዎች ቅዱስ ጳውሎስ ያስተማረባት ቻይና ነበረች። 196 ፍልፍል ቤተክርስቲያን የነበረባት ይሄ ዋሻ ቤተክርስቲያን ብቻ አሁን እኛ ተጉዘን ምን ብለን የምናየው የዋሻ የፍልፍል ቤተክርስቲያን 196 የፍልፍል ቤተክርስቲያን የዋሻ ፍልፍል ቤተክርስቲያን የነበረባት ያ ሁሉ ዛሬ ባህል ምሽት ሆኖ እምነት የሚባል የናፈቃት ሀገር ሆናለች። እኛ ልንጸድቅ ነው እንጂ ሃይማኖትና ቤተክርስቲያን የምትጠበቀው እኛ የማንጸድቅባት የማንጠቀምባት ከሆነ እንዲያው በሀገር ብቻ ሃይማኖት አይጸናም። እኛ እንድንጠቀም እኛ ስንነቃ፣ እኛ ያለንን ስናውቅ፣ ያወቅነውን ስንጠብቅ፣ አስበን አልመን ስንሰራ ነው ሃይማኖት የሚጠበቀው። ስለዚህ ምን አለ የቅዱስ ጳውሎስ የመጨረሻ ቃሉ በዚህ በዕብራውያን ላይ ቅድም ያነሳሁላችሁ ንትልዎ ለፍጹም መልአክነ፣ ፊታውራሪያችን፣ አበጋዛችን፣ መሪያችን ኢየሱስ ክርስቶስን እንከተለው። ምን ማለት ነው እንከተለው ማለት? መከራውን እንቀበል።
የሚሰጠንን ዋጋ ለማግኘት እሱን በመከራ እንምሰለው ማለት ነው። ስለዚህ ይህም መሆኑን የምናየው ዘተዐገሠ ኀፍረተ መስቀል፣ በመስቀል ላይ ያለውን በብሉይ ኪዳን በርጉም ውእቱ ዘስቁል ዲበ ዕፀ መስቀል፣ በመስቀል ላይ ተሰቅሎ የሚሞት የተረገመ ነው የተባለው ያንን መርገመ ኦሪትን በረከት አድርጎ ለእኛ የሰጠን በመስቀል ላይ። ኋላ ቅዱስ ጴጥሮስ እንደ ጌታ ቁሜ አልሰቀልም ብሎ ያ እንግዲህ መስቀልን እንኳን በመስቀል ላይ እንኳን ጌታው ላለመምሰል ተዘቅዝቆ ተሰቅሎ የሞተለት ያ መስቀልን ምን ያክል እንዳከበረው ዙፋን እግዚአብሔር እንዳደረገው። ምክንያቱም ኢየሱስ ክርስቶስ መምህሩ ነው ለጴጥሮስ። በደቀ መዛሙርት ልማድ ደግሞ ከመምህራቸው ወንበር ደቀ መዛሙርት አይቀመጡም። ስለዚህ መስቀሉ ላይ እንደ ጌታ ሆኖ መሰቀል ለቅዱስ ጴጥሮስ ድፍረት ነው። ስለዚህ ጌታ ባልተሰቀለበት መንገድ ተዘቅዝቆ ተሰቅሎ ምን ያክል የአክብሮቱን ጥግ አሳየን ቅዱስ ጴጥሮስ። ቅዱስ ጳውሎስ አንገቱን እስከ መጨረሻው ታስሮ እንኳን በእንባው ቀለም እየበጠበጠ እየጻፈ ለቤተ ክርስቲያን የከፈለውን ዋጋ አይተን እኛም እነሱን እንድንመስል ንትልዎ ለፍጹም መልአክነ ኢየሱስ ክርስቶስ ዘተዐገሠ ኀፍረተ መስቀል፣ የእኛን ኃጢአት ለማቃለል ወይም ለማጥፋት ኃጢአትን ከስሯ ነቃቅሎ ለመጣል ኀፍረተ መስቀልን የታገሰ ኢየሱስ ክርስቶስን እንከተለው ብሎናል። እኛም ክርስቶስን የተከተሉ ሐዋርያትን ተከትለን ሐዋርያትን መስለን፣ ሐዋርያት ደግሞ እግዚአብሔርን መስሏልና አምላካችን መድኃኒታችን ኢየሱስ ክርስቶስን መስለን በምድር የሚከፈለውን ዋጋ በክርስትናችን ከፍለን ሰማያዊ ክብሩ እንድንወርስ የእግዚአብሔር አምላካችን ፈቃዱ ይሁንልን። የአባቶቻችን ጸጋ በረከታቸው አይለየን። ወስብሐት ለእግዚአብሔር አሜን።
አሜን። ቃለ ሕይወት ያሰማልን። መምህረ መምህራን የኔታ በጽሐ ዓለሙ የደብረ ታቦር ደብረ ልዑላን ቤተ ክርስቲያን የአራቱም ጉባኤያት መምህር ናቸው። የኔታ በጽሐ ዓለሙ ሁላችሁ እንደምታውቋቸው በፍትሐ ነገሥት መጽሐፍ፣ በፍትሐ ነገሥት ምን አለ በሚለው መጽሐፋቸው በጣም በስፋት የምናውቃቸው፣ ታኦዶኮስ የሚል መጽሐፍ አላቸው። ነገረ ማርያምን በጥልቀት አምልተው አስፍተው የጻፉበት ነው እና ዛሬ ደግሞ ስለ ጴጥሮስ ጳውሎስ፣ ስለ ነገረ ቅዱሳን፣ ስለ ነገረ ሐዋርያት፣ እንደ ቤተክርስቲያናችን አሁን ሐዋርያ ገሌ የሚባል የለም፣ ነቢይ ገሌ የምንለው የለም። ሀብተ ትንቢት ግን ይሰጠዋል። ለምሳሌ የእስክንድርያው ፓትርያርክ አትናቴዎስን አትናቴዎስ ሐዋርያ እንለዋለን። ብፁዓን አባቶቻችን ወደየሀገረ ስብከቶቻቸው ለተለየ ተልእኮ ሲሄዱ ሐዋርያዊ ጉዞ ይባላል። ለምሳሌ ከትላንት ወዲያ ሁላችሁ እንደምታውቁት ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ማለት ነው፣ ወደ ሰሜን አሜሪካ ምን አደረጉ ነው የምንለው? ሐዋርያዊ ጉዞ አደረጉ ይላል። ጉዞ ምንድን ነው? ሐዋርያዊ ጉዞ ነው። ለስጋዊ ነገር ወይ ለሕክምና ሳይሆን እዛ ያሉትን ምዕመናንን፣ እዛ ያሉትን አብያተ ክርስቲያናትን መጎብኘት፣ እዛ ያሉትን እሺ፣ እዛ ያሉትን ደግሞ እንዲጎበኙ ለማድረግ ስራ የሚሰራበት ስለሆነ ይሄ ጉዞ ምን ይባላል? ሐዋርያዊ ጉዞ ይባላል ማለት ነው። ስለዚህ ዛሬ በጣም እድለኞች ነን። እዚህ ያላችሁ 400 ምናምን ሰዎች የኔታ በጽሐ ዓለሙ ዘደብረ ታቦር ላይ የከፈቱት በጉባኤ ቤታቸው በሚያስተምሩት ጉባኤ ቤታቸው ስም ስለሆነ follow ያደረጋችሁ ሰዎች follow አድርጓቸው። የ plus ምልክት ፊት ለፊታችሁ ላይ የሚታይ እሳቸው ላይ follow ማድረግ 1000 እናስገባና ቪዲዮ ከፍተው አንድ ነገር ያሳዩናል ማለት ነው በቪዲዮ። ስለዚህ በ bold እናደርጋቸዋለን፣ ለ stream ኡ እንዲመች አድርገን ከፍ እናደርጋቸዋለን። እናንተ follow እያደረጋችሁ ወንድማችን ሊቀ ዲያቆን የማነ ብርሃን ደግሞ በመካከላችን ይገኛል። ዝማሬ ያቀርብልናል ከአንድ ወረብ ጋር። እንግዲህ ወረብ በጣም ጎበዝ ስለሆነ ወንድማችን ወረብ አቅርቦልን ከዛ ደግሞ ዝማሬ ያቀርብልናል። ወደ ወንድማችን እንሄዳለን። እናንተ እስከዛ follow ማድረግ ቁጥሩን 1000 እናስገባው።
እንዴት ዋላችሁ? እንኳን አደረሳችሁ። ሰላም አላችሁ? መምህር ዘማርያም።
እንኳን አብሮ አደረሰን። እንኳን አደረሰን። እንኳን ደህና መጡልን መምህራችን ወንድማችን።
እንኳን ደህና ቆያችሁ። ሰላም አላችሁ? ድምጼ ይሰማል?
አዎ፣ አዎ።
ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ።
አዕማደ ቤተ ክርስቲያን ሕዝብ ቅዱሳን ሐዋርያት ክቡራን አዕማደ ቤተ ክርስቲያን ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ ሰመየ ስሞሙ ደቂቀ ብርሃን ጴጥሮስ ወጳውሎስ። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ካንተ ርቀው ሸሽተው እየሄዱ ጠፋባቸው የጽድቅ መንገዱ። በሥጋ ወቅት ሰበብ ሲፈልጉ በመታለል ስንቶቹ አንተን አጡ። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። በተዋሕዶ የከበርከው ጌታ መድኃኔዓለም ሁንልን መከታ። ስንደክም ምኞት ሲፈትነን ኃይልን ሰጠ በእጆች ደግፈ። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ሐዋርያት ጸጋ በዝቶላቸው ስለ ፍቅር ፈሰሰ ደማቸው። ዛሬም ለእኛ ጸጋህን አብዛልን እንዳንደክም ፈተና ሲገጥመን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን።
የዓለም ሰይፍ በእኛ ላይ ተስሏል፣ ሥጋችንን ሊቆርጠው አድብቷል። ኃይልን ስጠን እንድናሸንፈው፣ ጸጋ ለእኛ የእምነት ጋሻችን ነው። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር የሚለየን። ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። ሞት ነው ረሃብ ከክርስቶስ ፍቅር የሚለየን፣ ሞት ነው ረሃብ ከክርስቶስ ፍቅር፣ ኃይሉ በእኛ ላይ አድሮ እንበረታለን፣ ጸጋው በእኛ ላይ አድሮ እንበረታለን። እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁን ጽፈናል በክብር። ለእናንተ እንሰግዳለን የጸጋ ስግደት፣ ሕያዋን ናችሁና ቅዱሳን በእውነት። እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁን ጽፈናል በክብር። ለእናንተ እንሰግዳለን የጸጋን ስግደት፣ ሕያዋን ናችሁና ቅዱሳን በእውነት። የክርስቶስ ወንጌል የተነበበባችሁ በሃይማኖት በምግባር በጽድቅ ያጌጣችሁ፣ በቃልና በኑሮ ልትሆኑ ምስክር መረጣችሁ እግዚአብሔር ለሰማያዊ ክብር። እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁን ጽፈናል በክብር። ለእናንተ እንሰግዳለን የጸጋ ስግደት፣ ሕያዋን ናችሁና ቅዱሳን በእውነት። መስቀሉን በመሸከም ራሳቸውን ካዱ፣ የሚያልፈውን በመናቅ የማያልፍን ወደዱ። ቅዱሳን በሃይማኖት እስከ ሞት ተጋደሉ፣ በአባታቸው መንግሥት እንደ ፀሐይ አበሩ። እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁን ጽፈናል በክብር። ለእናንተ እንሰግዳለን የጸጋን ስግደት፣ ሕያዋን ናችሁና ቅዱሳን በእውነት። ዓለምን በመጥላት የእግዚአብሔር ወዳጅ ሆነው በጾምና በጸሎት በስግደት ተወስነው ጳውሎስ እንደመሰለው ክርስቶስን መሰሉ። ሃይማኖትን ጠብቀው ገድልህን ተጋደሉ። እግዚአብሔር በሰማይ እኛ በስንክሳር ሕያው ስማችሁን ጽፈናል በክብር። ለእናንተ እንሰግዳለን የጸጋን ስግደት፣ ሕያዋን ናችሁና ቅዱሳን በእውነት። ዝማሬያችንን ይቀበልልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።